ሰላም ጤና ይስጥልኝ ውድና የተከበራችሁ የወልቃይት ሚዲያ ቤተሰቦች እንደምን ሰንብታችኋል? እነሆ ዛሬም አጫጭር መረጃዎችን ይዘን ወደ እናንተ ለማድረስ ብቅ ብለናል። ከእርስዎ የሚጠበቀው ቻናሉን subscribe በማድረግ ቤተሰብ እንዲሆኑ ግብዣችን ነው። Like፣ share በማድረግ መረጃው ላልደረሳችሁ ያድርሱ። ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። የአሻራ ሚዲያ ጋዜጠኛ የሆነው ኤልያስ ደባሱ ሲቪል በለበሱ ያገዛዙ ቅጥረኞች ከቀኑ 5 ሰዓት ላይ በትናንትናው ዕለት ከመኖሪያ ቤቱ ታፍኖ ተወሰደ። ከዚህም በፊት ጋዜጠኛ ኤልያስ ደባሱ ታፍኖ ለሳምንታት ከታፈነበት አውጥተው ፍርድ ቤት ቀርቦ በዋስ መለቀቁ ይታወሳል። አሁንም ጋዜጠኛው ያለበት ቦታ እንደማይታወቅና የት እንደሚወስዱት ሲጠየቁ ምላሽ ለመስጠት ፍቃደኛ እንዳልሆኑ ከቤተሰቦቹ ማረጋገጥ ተችሏል። ሌላ መረጃ ስናልፍ የኦሮሙማውና የፋሽስቱ ኃይል በርካታ የሶማሌ ክልል አካባቢዎችን በወረራ መያዙን ተከትሎ በሁለቱ ክልሎች ድንበር አካባቢ በተለምዶ ባቢሌ በሚባለው ቦታ ውጊያ ሲደረግ ውሏል። በትናንትናው ዕለት ወደ ጅጅጋ የሚወስደው መስመርም እንደተዘጋ የመረጃ ምንጫችን ያስታውቃል። እና የተከበራችሁ የሚዲያችን ቤተሰቦች፣ ወደ ሌላ መረጃ ስናልፍ አዲስ አበቤ ሸብረብ ማለቷን አጠናክራ ቀጥላለች። አዲስ አበባ ቀድሞ ከምትታወቅበት ጭጋጋማ ፊት ተላቃ ካለወትሮዋ ፊቷ ላይ ፈገግታ ይታያል። አዲስ አበቤዎች ሙሽራውን እንደሚቀበል ቤተሰብ ላይ ታች እያሉ ተባብረው ዝግጅታቸውን መስርተው ሽር ጉድ ማለት ከጀመሩ ሰነባበቱ። አዲስ አበባ በራሷ ልጅ መመራት አቁማ ባይተዋሩ የበይ ተመልካች ብቻ መሆኗ ላይ ሳይወሰን በአምባገነኖች ልጆቿ ከኖሩበት ቃዬ ቤት ተሰናብተው ቀምተው ተፈናቃይ አድርገው ጎዳና ላይ ካወጡት ይኸው ግማሽ ምዕት ዓመት አስቆጥራለች። አዲስ አበቤ ደከመኝ ሰለቸኝ ሳትል ያልሰለጠነ ስብዕናቸውን ሳይጠየፉ እጇን ዘርግታ ተቀብላ ሰልጥና አስተምራ ከጉድፍ ሰውነታቸው አጽድታ እንዲሁም ከቴክኖሎጂ አስታርቃ ብቁና ተወዳዳሪ አድርጋና አቅፋ ከማኖር ውጭ ያደረገቻቸው ቅንጣት ነገር አልነበረም። ሆኖም በነተበ ጥልቅ ጥላቻ በተሞላ ማንነታቸው ስልጣን ላይ ወጥተው እሷ ላይ በነተቡ ቁጥር ያጎረሰቻቸውን እጇን ነክሶ አልፎ ተርፎ መስበር የከንቲባዎች ልዩ መለያ መሆኑ የተለመደ ሂደት ነው። ሆኖም አዲስ አበባ ለዘመናት ባሳለፈው በዚህና እዚህ ተዘርዝሮ በማያልቅ ግፉ ፊቷ በጭጋግ ተሞልቶ ቢኖርም በረፍት አልባ ትግሏ ከወትሮ ባልተለመደ መልኩ ፊቷ በተስፋና በብርሃን ተሞልቶ ትታያለች። አዲስ አበባ እጇን ወደ ፋኖ ትዘረጋለች የሚል ባነር በየጎዳናዎቿ ለጥፋ በትልልቅ ተስፋ እየተጠባበቀች ሽር ጉድ እያለች ትገኛለች። እዚህ ጋር የውቢቷ አዲስ አበባ ተስፋውን ለማድረግ ከእያንዳንዱ አዲስ አበቤ ትልቅ ነገር ይጠበቃል። ነፃነት ካላንዳች ወጪና መስዋዕትነት እንደማይገኝ ከአዲስ አበባ በላይ ጠንቅቆ የሚያውቅ የትም እንደማይገኝ ከኋላ ያሰለፈቻቸው ታሪኳን አገላብጦ እልፍ ጀግንነቷን ማወቅ ይቻላል። አዲስ አበቤ የአዲስ አበባን ተስፋና ብርሃን እውን ለማድረግ በተለመደ የለውጥ ፋና ወጊነት ጀግንነቱ በሙሉና በሙሉ አቅሙ ሁሉ ተደራጅቶና አብሮ የእናት አዲስ አበባን ተስፋ እውን አድርገው ዓይንና በአይኗ እንድትታይ ለማድረግ መነሳት አለባቸው። አዲስ አበባ ሁሉም ተሳስሮ በአንድነት እንደ እሳተ ገሞራ ፈንድቶ ሆ ብሎ ተነስቶ ትግሉን አስተባብሮ ነፃነቱን ክብሩንና ታላቅነቱን ለማስመለስ መነሳት አለበት። ድል ለአዲስ አበባ ሕዝብ። በሰሞኑ በአዲስ አበባ ከተማ በተለያዩ ጎዳናዎች ላይ የፋኖን ድጋፍ ለማሳየት የተለያዩ ባነሮች ተለጥፈው እያየን እንገኛለን። የመጀመሪያው አዲስ አበባ እጆቿን ወደ ፋኖ ትዘረጋለች የሚል ሲሆን፣ ሁለተኛው ደግሞ እንደምትሉት ትግሉ የወንበዴና የዘራፊ ሳይሆን የህዝብ ነው ይላል ሜክሲኮ ላይ የተለጠፈው። ከረጅም ዓመት በኋላ ኢትዮጵያ ልናያት ነው፣ ከአማራ ፋኖ ጎን እንቆማለን ይላል ደግሞ ሳሪስ አቦ ተለጥፎ የምናየው ባነር። ውድና የተከበራችሁ የወልቃይት ሚዲያ ቤተሰቦች፣ አሁን ደግሞ ዘርዘር ወዳለ መረጃ ስናልፍ ኢትዮጵያ ውስጥ ጦርነት እንዲቆም ስምምነት ከተፈረመ አንድ ዓመት ሊሞላው ቢቃረብም አሁንም ግፍ፣ የጦር ወንጀሎች እንዲሁም በሰብአዊነት ላይ የሚፈጸሙ ወንጀሎች እየተፈጸሙ ነው ሲል በተመድ ዓለም አቀፉ የሰብአዊ መብት ኤክስፐርቶች ኮሚሽን ትናንት ባወጣው ሪፖርት አስታውቋል። ኮሚሽኑ የሰላሙ ሁኔታ አሁንም ያልተረጋገጠ መሆኑን ጠቁሟል። ኮሚሽኑ ባወጣው ባለ 21 ገጽ ሪፖርት ከህዳር 3 ቀን 2020 ጀምሮ በግጭት ውስጥ በተሳተፉ ሁሉም አካላት የተፈጸሙ መጠነ ሰፊ አሰቃቂ ድርጊቶችን አስፍሯል። ከነዚህም ውስጥ የጅምላ ግድያ፣ አስገድዶ መድፈር፣ ረሃብ፣ የትምህርት ቤቶችና የሕክምና ተቋማት ውድመት፣ የግዳጅ በኃይል ማፈናቀልና የዘፈቀደ እስራት ይገኙበታል። የኮሚሽኑ ሊቀመንበር መሐመድ ቻንዴ ኦትማን የሰላም ስምምነቱ መፈረሙ በአብዛኛው የመሳሪያ ድምፅ ጸጥ ያሰኘ ቢሆንም በሰሜኑ የአገሪቱ ክፍል በተለይ በትግራይ ያለውን ግጭት አልፈታም ወይም ምንም አይነት አጠቃላይ የተሟላ ሰላምም አላመጣም ብለዋል። በኢትዮጵያ ያለው ሁኔታ እጅግ አሳሳቢ ነው ሲሉ ገልጸዋል። በአማራ ክልል በሰላማዊ ዜጎች ላይ የሚደርስ የመብት ጥሰትና በትግራይ እየተፈጸመ ያለ ግፍን የሚገልጹ ሪፖርቶች እንዳሉም ኮሚሽኑ አሳውቋል። ኮሚሽኑ ይፋ ባደረገው ሪፖርት የኤርትራ ወታደሮችና ከፍተኛ ጥሰቶችን መፈጸም መቀጠላቸውን ያመለክታል። ይህ ስልታዊ የሆነ አስገድዶ መድፈር በሴቶችና በልጃገረዶች ላይ የሚፈጸም ጾታዊ ጥቃት እንደሚያካትት ያመለክታል። ኮሚሽኑ በኦሮሚያ ክልል ውስጥ በመንግስት ኃይሎች ይፈጸማል ስላለው የሰላማዊ ዜጎች እስራትና የማሰቃየት ድርጊት በተመለከተ በሪፖርቱ ላይ አስፍሯል። በተጨማሪም በቅርቡ የአስቸኳይ ጊዜ አዋጅ ከታወጀበት ጊዜ ጀምሮ በአማራ ተወላጅ ሰላማዊ ዜጎች ላይ የተፈጸሙ የመብት ጥሰቶችና የሚያሳዩ በርካታ ሪፖርቶች እንዳገኘ አሳውቋል። ኮሚሽኑ የአማራ ክልል የጸጥታ ሁኔታ እንዳሽቆለቆለ መምጣቱንና ለጭካኔ ወንጀሎች የሚጋለጡ ሁኔታዎች መኖራቸውን በእጅጉ እንዳሳስበው አመልክቷል። ይህ ሁኔታ በኢትዮጵያ እንዲሁም በሰፊው ቀጠና መረጋጋት ላይ እንዲሁም በሚሊዮኖች በሚቆጠሩ ሴቶችና ወንዶች ህጻናት ላይ አንድምታ እንዳለው ተገልጿል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በተለያዩ የሀገሪቱ ክፍል ያሉ የመንግስት አስፈጻሚ አካላት ወይም ባለስልጣናት ማን ይነካኛል የሚል የአምባገነንነት ባህሪ የተላበሱ አሉ ሲል ገለጸ። አንዳንድ የፌዴራል ተቋማት፣ የክልል ቢሮ የስራ ኃላፊዎች፣ የተወሰኑ የከተማ አስተዳደሮች ከህዝቡ የሚቀርቡ አስተዳደራዊ በደሎችን ለመስማት እንኳ ፈቃደኛ የማይሆኑ መኖራቸውን አመላክቷል። ከፌዴራል ተቋማት የሚበዙት መስሪያ ቤቶች የእንባ ጠባቂ ተቋሙ የሚሰጣቸውን ጥቆማና ምክረ ሀሳቦች የሚቀበሉ ቢሆንም የፌዴራል ፖሊስ ኮሚሽን ተባባሪ አለመሆኑ ተገልጿል። የፌዴራል ተቋማት ላይ ሙሉ በሙሉ የተሻለ ነው ያሉት እንባ ጠባቂ ተቋሙ ይህ አንድም አቻ ተቋማት በመሆናቸው ከዚህ ባለፈ የግንዛቤ ደረጃ የተሻለ ስለመሆኑ ገልጿል። ከፌዴራል ተቋማት ውስጥ በተለይ የፌዴራል ፖሊስና የጉምሩክ ኮሚሽን ምክረ ሀሳቦችን ያለመቀበል፣ የመፍትሄ ሀሳቦችን ለመፈጸም ያለመተባበር ነገር እንዳለ አመላክቷል። ከፌዴራል ፖሊስ ይልቅ የጉምሩክ ኮሚሽን የተቋሙ ምክረ ሀሳቦች በመቀበል ረገድ የተሻለ እንደሆነ ገልጿል። የእንባ ጠባቂ ተቋም የፌዴራል ፖሊስ እንዲሁም የአዲስ አበባ ፖሊስ አንድ አባል 7 ዓመት ካገለገለ በኋላ ስራ መልቀቅ እንደሚችል በሚያዘው የራሳቸው ደንብ መሰረት ወጥነት ያለው ስራ አይሰሩም። ለግማሹ መልቀቂያ ይሰጣሉ፣ ለግማሹ አይሰጡም። ፍትሐዊ ያልሆነ አሰራር ነው የሚሰሩት ብሏል። ይህ ለተቋሙ ከሚደርሱ ኬዞች መካከል አንዱ እንደሆነ ገልጿል። የፌዴራል ፖሊስ እንዲሁም የአዲስ አበባ ፖሊስ ወይ ደንባቸውን ያሻሽሉ አሊያም ደግሞ በደንቡ መሰረት አድርገው መስራት ይኖርባቸዋል ብሏል። ከተቋሙ ለሚሰጣቸው የመፍትሄ ሀሳብ ባለመተባበራቸው ጉዳዩ ለሕዝብ ተወካዮች ምክር ቤት መላኩን ገልጿል። በክልል ደረጃ መፈረጅ ባይቻልም ያለው ሁኔታ ከቦታ ቦታ ይለያያል ያለው የተቋሙ ለአብነት ሲዳማ ክልል ይርጋለም ከተማ አስተዳደር ቅንነት የሚጎላቸው ናቸው። በደቡብ ኢትዮጵያ ወላይታ ሶዶ ከተማ አስተዳደር በተመሳሳይ ቅንነት የጎደላቸው ናቸው ብሏል። የአማራ ክልል አብዛኛው ከተሞች የተሻለ ነገር ቢኖራቸውም ባህር ዳር አስተዳደር ተባባሪ አይደለም ሲል ገልጿል። ኦሮሚያ ክልል አዳማና ቢሾፍቱ ከተሞች የመተባበር ችግር እንዳለባቸው ጠቁሟል። ሌሎቹ ከሁሉም የተሻሉ ናቸው ሲል ነው የገለጸው። በአጠቃላይ በክልል ደረጃ ጎራ ከፍሎ መመደብ ባይቻልም ተቋሙ የሚሰጣቸውን የመፍትሄ ሀሳቦች የማይተባበሩ እንዳሉ ተመላክቷል። አንዳንዶቹ አስፈጻሚዎች ባለስልጣናት ትብብር የሚያደርጉትና የመፍትሄ ሀሳብ የማይቀበሉት ማን ይነካኛል በሚል የአምባገነናዊ ባህሪ ነው ያለው የህዝብ እንባ ጠባቂ ተቋሙ ይህ ነው ከቦታ ቦታ ልዩነት የፈጠረው ሲል ገልጿል። የግንዛቤ ችግር ነው ብሎ መውሰድ ባይቻልም ያለው የህዝብ እንባ ጠባቂ ተቋም የቅንነት ችግር አለ። አንዳንድ የመንግስት አስፈጻሚዎች በሹመት የሆነ ቦታ ላይ ሲቀመጡ ህብረተሰቡን ማገልገል እንዳለባቸው ማወቅ ሲገባቸው ራሳቸውን እንደ ልዩ ፍጡር አድርገው የሚያስቡ ዜጎችን በአግባቡ የማያስተናግዱ የሚያጉላሉ አካላት አሉ። ይህ ከግንዛቤ ችግር ሳይሆን ካላቸው አምባገነናዊ ባህሪ የተነሳ ነው ሲል አስታውቋል። በአንጻሩ ህዝብን በቅንነት የሚያገለግሉ እንዳሉ ተጠቁሟል። ባለፈው ዓመት ብቻ ተቋሙ ከ200 ሺህ በላይ ሰዎች አቤቱታ የቀረበለት ሲሆን ይህ እጅግ ከፍተኛ እንደሆነና ቁጥሩ እንዲህ ከፍ ያለው ከተሞችን ለማልማት በሚል የሚፈናቀሉ ሰዎች መብዛታቸው አንዱ መንስኤ ነው ተብሏል። መረጃው የሸገር ኤፍኤም 102.1 ሬዲዮ ነው። እና የተከበራችሁ የወልቃይት ሚዲያ ተከታታዮች ለዛሬ ያቀረብንላችሁ መረጃ ይህን ይመስላል። በሌላ ፕሮግራም እስከምንገናኝ መልካም ጊዜ እያልን እንሰናበታችኋለን። ደህና ሁኑ።